የቀድሞ የኢትዮጵያ ጊዜያዊ ወታደራዊ አስተዳደር ደርግ ባለስልጣን አዲስ ያቀረቡትን ይግባኝ ዛሬ ማድመጥ ጀመረ። በደርግ ዘመን የጎጃም ክፍለ ሀገር ባለስልጣን የነበሩት የመቶ አለቃ እሸቱ አለሙ በቀይ ሽብር ዘመቻ ወቅት ሰዎችን በመግደል፣ በመግረፍና በማሰቃየት ወንጀል እንደ ጎርጎሪያኑ አቆጣጠር ታህሳስ 15 2017 እዚያው ዘሄግ ኔዘርላንድስ ያስቻለው ፍርድ ቤት ዕድሜ ልክ እስራት ቀጥቷቸው ነበረ። ይሁንና ተከሳሹ ፍርዱን በመቃወም ይግባኝ በመጠየቃቸው ፍርድ ቤቱ ዛሬ አቤቱታውን መመልከት ጀምሯል። መቶ አለቃ እሸቱ በጤና መጓደል ምክንያት የፍርድ ቤቱን ሂደት የሚከታተሉት ከእስር ቤት ሆነው በቪዲዮ ነው። በ1992 አዲስ አበባ ያስቻለው ፍርድ ቤትም መቶ አለቃ እሸቱ አለሙን በሌሉበት በሞት ቀጥቷቸው ነበረ። ይህ ዶቼ ቬለ ነው። የዩክሬኑ ጦርነት ምዕራብ አፍሪካ ውስጥ ያጋጠመውን የምግብ እጥረት ማባባሱን ዓለም አቀፉ የእርዳታ ድርጅቶች አስታወቁ። ኦክስፋም፣ ሴቭ ዘ ቺልድረን፣ ወርልድ ቪዥን እና ሌሎች ስምንት እርዳታ ድርጅቶች በጋራ እንዳሉት ምዕራብ አፍሪካ ውስጥ 27 ሚሊዮን ሕዝብ ለረሃብ ተጋልጧል። 11ዱ ድርጅቶች አክለው እንዳሉት የምዕራብ አፍሪካ ሀገራት ስንዴና የመሳሰሉ ሰብሎችን ከሩሲያና ዩክሬን የሚያስገቡ በመሆናቸው ጦርነቱ የምግብ እጥረቱን እያባባሰው ነው። የዓለም ምግብና እርሻ ድርጅት ፋኦ እንደሚለው ደግሞ ምዕራብ አፍሪካ ውስጥ የሚደረጉ ግጭቶች፣ ጎርፍና ድርቅ የአካባቢውን የምግብ ምርት ክፉኛ በመጉዳቱ የምግብ ሸቀጦች ዋጋ በ30% አሻቅቧል። በዩክሬኑ ጦርነት ሰበብ ደግሞ የምግብ ሸቀጥ ዋጋ በ20% ያሻቅባል ተብሎ ይጠበቃል። ምስራቅ አፍሪካ ውስጥም ከ13 ሚሊዮን የሚበልጥ የሶማሊያ፣ የኢትዮጵያና የኬንያ ሕዝብ ለከፋ ረሃብ መጋለጡን የተባበሩት መንግስታት ድርጅት አስታውቋል። የዓለም ቀይ መስቀል ኮሚቴ ዛሬ እንዳስታወቀው ደግሞ አፍሪካ ውስጥ የሚደረጉ ግጭቶች፣ የአየር ንብረት ለውጥና የምግብ ዋጋ ንረት 346 ሚሊዮን የአፍሪካ ሕዝብን ለምግብ እጥረት እያጋለጠው ነው። ኮሚቴው እንደሚለው በጎርጎሪያኑ አምና ለምግብ እጥረት የተጋለጠው አፍሪካዊ ቁጥር 286 ሚሊዮን ነበረ። የሩሲያ ጦር ቡቻ በተባለችው የዩክሬን ከተማና ርዕሰ ከተማ ኪየቭ አካባቢ በርካታ ሰላማዊ ሰዎችን ገድሏል መባሉ ምዕራባውያን መንግስታት በሩሲያ ላይ የሚያወርዱትን እርግማንና ውግዘት አጠናክረውታል። ዩናይትድ ስቴትስ የምትመራና የምታስተባብራቸው የምዕራብ መንግስታት ሀገራት የዩክሬኑ ውዝግብ ከተጀመረበት ካለፈው ህዳር ጀምሮ ሞስኮን ከመውቀስና ማውገዝ ቦዝነው አያውቁም። የሩሲያ ጦር ሰሞኑን ለቆ በወጣባቸው የዩክሬን ከተሞችና አካባቢዎች ሰላማዊ ሰዎች ተገድለው መገኘታቸው ደግሞ ውግዘቱን ይበልጥ አጠናክሮታል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቡቻ ውስጥ የተፈጸመው ግድያ ሰዎችን ለመግደል፣ ለመግረፍና ለመድፈር ሆን ተብሎ የተከፈተ ዘመቻ ብለውታል። የአውሮፓ ህብረት ኮሚሽን ፕሬዚደንት ኡርዙላ ፎንደር ላይን በበኩላቸው እንዳሉት ወንጀሉን የፈጸሙ ከቅጣት አያመልጡም።
These atrocities cannot and will not be
ይህ ግፍ አጸፋ ሳይሰጠው ሊታለፍ አይገባም፣ አይቻልምም። የዚህ ዘግናኝ ወንጀል ፈጻሚዎች ሳይቀጡ አይተውም። የአውሮፓ ህብረት ከዩክሬን ጋር አጣሪ ቡድን መስርቷል። ተግባሩ ዩክሬን ውስጥ የጦር ወንጀልና በሰዎች ላይ ወንጀል መፈጸሙን መመርመርና መረጃ መሰብሰብ ነው።
In Ukraine.
ወይዘሮ ፎንደር ላይን ከአውሮፓ ህብረት የውጭ ግንኙነት የበላይ ኃላፊ ከጆሴፍ ቦሬል ጋር በመሆን ለዩክሬን መሪዎች ያላቸውን ድጋፍ ሰሞኑን ኪየቭ ድረስ ሄደው ለማረጋገጥ አቅደዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ የንስ ሽቶልተንበርግም የሩሲያ ጦር ዩክሬን ውስጥ ፈጸመው የተባለውን ግድያ አውግዘዋል። የድርጅታቸው አባል ሀገራት ለዩክሬን ጦር የሚሰጡትን የጦር መሳሪያ መጠንና አይነት እንደሚጨምሩ አስታውቀዋልም።
Allies are determined to provide further support.
አባል ሀገራት ጸረ ታንክ፣ ጸረ አውሮፕላንና መሰል መሳሪያዎችን ጨምሮ ለዩክሬን ተጨማሪ ጦር መሳሪያዎች ለመስጠት ቆርጠው ተነስተዋል። አባላቱ የሚሰጡትን ሰብአዊና የገንዘብ እርዳታም ጨምረዋል። ኔቶ ከዚህ በተጨማሪም የሳይበር ጥቃት ለመከላከል የሚረዱ መሳሪያዎችና ቴክኒኮችን፣ የኬሚካዊ ጥቃት መከላከያዎችንም ለዩክሬን ይሰጣል።
Threats and interference.
ምዕራባውያን መንግስታት የሩሲያ ዲፕሎማቶችን ማባረራቸውንም እንደቀጠሉ ነው። ዛሬ ፈረንሳይ 35፣ ስጳኝ 25 የሩሲያ ዲፕሎማቶችን ከየሀገራቸው አባረዋል። ዲፕሎማቶቹን ለማባረራቸው የሚሰጡት ምክንያት ዲፕሎማቶቹ ሲሰልሉን ደረስንባቸው የሚል ተመሳሳይ ሰበብ ነው። የሩሲያ ፕሬዝደንት ቭላዲሚር ፑቲን ቃል አቀባይ ዲሚትሪ ፔስኮቭ የዲፕሎማቶቹን መባረር የሩሲያና የምዕራቦችን ግንኙነት ይበልጥ የሚጎዳ ብለውታል። ዩክሬን ውስጥ የሩሲያ ጦር በወጣበት አካባቢ በርካታ ጅምላ መቃብር መገኘቱን ደግሞ ቃል አቀባዩ ልብ ወለድ
ከሩሲያ መከላከያ ሚኒስቴር ተወካዮች የሰጡትን መግለጫ ሰምተናል። መግለጫው የቡቻን አይነት የሐሰት መረጃ ለመፈብረክ ሌላ ግድያ ሊፈጸም እንደሚችል ያመለክታል። ይህ አይሆንም ልንል አንችልም። በእያንዳንዱ ጊዜ ስለ እውነትና ልብ ወለድ እያወራን ነው።
የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ዛሬ ለጸጥታው ጥበቃ ምክር ቤት በቪዲዮ ባደረጉት ንግግር የሩሲያ ጦር በወንጀለኝነት እንዲጠየቅ ጠይቀዋል። ሩሲያም በጸጥታው ጥበቃ ምክር ቤት ውስጥ ድምፅን በድምፅ የመሻር ስልጣኗ እንዲገፈፍ ጠይቀዋል። ይህ ዶይቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሚ ላስታውሳችሁ። ምዕራብ ወለጋ ቡጂ ድርማጂ በተባለ ወረዳ በጉዞ ላይ የነበሩ ሶስት የፖሊስ ከፍተኛ መኮንኖች በደፈጣ ተዋጊዎች ታገቱ። የሩሲያ ጦር ዩክሬን ውስጥ ሰላማዊ ሰዎችን ገድሏል መባሉ ምዕራባውያን መንግስታትና ድርጅቶች በሩሲያ ላይ የሚያወርዱትን ውግዘትና እርግማንን እያጠናከረው ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ደግሞ ተጨማሪ ጦር መሳሪያ ለዩክሬን እንደሚረዳ አስታውቋል። የዩክሬኑ ፕሬዝደንት በፋንታቸው ሩሲያ በጸጥታው ጥበቃ ምክር ቤት ውስጥ ድምፅን በድምፅ የመሻር ስልጣኗ እንዲገፈፍ ጠይቀዋል። የዜናው መልእክት የእስካሁኑ ነበር።
ዜናውን ነጋሽ መሐመድ አሰማን። ወደ ዜና መጽሔት ትንታኔያችን እንሻገር።
የዜና መጽሔት።
ኢትዮጵያ ውስጥ የሰብአዊ መብቶች ጥሰት በአስጊ ደረጃ እየተባባሰ መምጣቱን በዘርፉ የሚሰሩ ተቋማት ተናገሩ። በአንጻሩ መንግስት ከፍተኛ ጥበቃ እንደሚያደርግላቸው የደነገጋቸውና የፈረማቸው ዓለም አቀፍ የሰብአዊ መብቶችን አንድም ለማስከበር ፍላጎት ያጣ፣ በሌላ በኩል አቅም ያነሰው ይመስላል ሲሉ ያነጋገርናቸው የመብት ተቆርቋሪዎች ገልጿል። የኢትዮጵያ የሰብአዊ መብቶች ጉባኤ በተደጋጋሚ የሚፈጸሙ የሰብአዊ መብቶች ጥሰቶች ከመንግስት በኩል በጎ ምላሽ እየተሰጣቸው ባለመሆኑ የመብት ጥሰቶች ሊቆሙ እንዳልቻሉ አስታውቋል። የአዲስ አበባ ወኪላችን ሰለሞን ሙጬ ዝርዝር ዘገባ አለው።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት ከአንቀጽ 14 እስከ 28 ድረስ የሰብአዊ መብቶችን ዘርዝሮ ከፍተኛ ጥበቃና ከለላ እንደሚደረግላቸው ደንግጓል። ይሁንና ኢትዮጵያ ውስጥ ከፍተኛ የሰብአዊ መብቶች ጥሰቶች መልካቸውና የጥፋቶች ደረጃ አስከፊ የሆኑ ስለመምጣታቸው በዘርፉ የሚሰሩ ተቋማትና ግለሰቦች ያለመታከት ይገልጻሉ። በዚሁ ረገድ የጠየቅናቸው የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ዳይሬክተር አቶ መስዑድ ገበየሁ ተከታዩም ብለዋል።
ከጊዜ ወደ ጊዜ እየተባባሰና ተጠያቂነትን በዛው ልክ የማይታይበት፣ በአንጻሩ ግን በተለያየ ጊዜ ለሚፈጸሙ የሰብአዊ መብት ጥሰቶች ብዙ አይነት የፖለቲካ ሽፋን የሚሰጣቸውና የመብት ጥሰት ሰለባ የሆኑ ሰዎችም ተገቢውን ካሳ የማያገኙበት እና አግባብነት ያለው ጥበቃም የማይደረግበት፣ በተለይ አንድ ጊዜ ከተፈጸመ በኋላ ጥሰት ከዛ ትምህርት ወስዶ እንዳይደገም ከማድረግ አንጻር ብዙ ችግሮች አሉበት እና በተለያየ ፈተናዎች ውስጥ ያለ ሁኔታ ነው በአጠቃላይ።
የኢትዮጵያ ተነሳሽነት ለሰብአዊነት የተባለው ተቋም ዋና ዳይሬክተር አቶ ዮሐንስ ሰለሞን የችግሩ ዋና መነሻ ከመንግስት የመብቶች ጥሰቶችን ከማስቆም ፍላጎት ማነስ ጋር የተያያዘ መሆኑን ይገልጻሉ።
አሁን ያለው የኢትዮጵያ መንግስት ማንኛውንም ነገር መቆጣጠርና ማስቆም የምንችል አቅም አለው ብዬ አምናለሁ። እንደ ባለሙያ ፍላጎቱ አለ ብዬ ለማመን ግን ያስቸግራል። ስለዚህ መንግስት በውስጡ ያለውን አካሄድ መርምሮ ለሰብአዊ መብቶች ጥሰቶች ከፍተኛ ትኩረት ካልሰጠ አስቸጋሪ ነገር ወደፊት ከፊት ለፊታችን ይገጥመናል ብዬ ጠብቀው።
የኢትዮጵያ ሰብአዊ መብቶች ጉባኤ ባወጣው አስቸኳይ መግለጫ በኢትዮጵያ ውስጥ በተለያዩ ጊዜ በታጣቂዎች ተደጋጋሚ ጥቃት እየተፈጸመ መሆኑን ደጋግሞ ቢገልጽም ችግሩ ሊቆም አለመቻሉን ተናግሯል። በማሳያነትም በደቡብ ክልል ኮንሶ ዞን በአካባቢው በሚንቀሳቀሱ ታጣቂዎች በርካታ መኖሪያ ቤቶች መቃጠላቸውን መረጃው አካቷል። መጋቢት 20 ቀን 2014 ዓ.ም ደግሞ የተደራጁ የመንግስት ተሽከርካሪዎችን ተጠቅመው መሳሪያ የጫኑ የታጠቁ ቡድኖች ጥቃት ከፍተው አንድ ሰው ተገድሎ ሰባት መቁሰላቸውን፣ በዚህ ዕለት በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና በተባለች መንደር በነበረ ግጭት 26 ሰዎች መሞታቸውንም ጠቅሷል። የሀገር ውስጥ ተፈናቃዮችም ለሰብአዊ ቀውስ እየተጋለጡ እንደሚገኙም የኢሰመጉ ዋና ዳይሬክተር ዳንኤል ይርጋ ተናግረዋል።
በተደጋጋሚ መግለጫዎችን እያወጣን ነው፣ ግን በቂ ትኩረት እየተሰጣቸው መሻሻል እየታየበት አይደለም። ሀገር ውስጥ ተፈናቃዮች ጉዳይ አሁንም ትኩረቱ ከፍ ብሎ ከችግሩ አንጻር የሚመጥን ድጋፍ ሊሰጥ ይገባል ብለን ነው በዚህ መግለጫችን የጠየቅነው። መንግስት በዚህ በትንታኔ ያቀረብናቸው የሰብአዊ መብት ጥሰቶችን ከመቼውም ጊዜ በላይ ትኩረት እንዲሰጥና ለችግሮቹም ደግሞ መፍትሄ እንዲያመቻች ከሚመለከታቸው አካላት ጋር በመተባበር እንዲሰራ።
አቶ ዮሐንስ ሰለሞን ይህ አዝማሚያ አደገኛ መሆኑን በመጥቀስ ፈጣን እርምጃ ከመንግስት እንደሚጠበቅም ገልጸዋል።
እያንዳንዱ ግለሰብ protect መንግስት አያደርገኝም ብሎ ካሰበ ራሱን ወደ መከላከል ይሄዳል። ያ ደግሞ monopoly of violence በእያንዳንዱ ግለሰብ እጅ ይወርድና ወደ civil war ነው የሚከተው። በመንግስት የተቋቋመው የሰብአዊ መብት ኮሚሽን day in day out human rights violation ኦችን ያወጣል። የኢትዮጵያ ሰብአዊ መብት ጉባኤ ያወጣሉ። ስለዚህ መንግስት ይህንን ከፍተኛ ትኩረት ሰጥቶ ነገሮቹ ከቁጥጥሩ ውጭ ሳይወጡ መከላከል መቻል አለበት።
አቶ መሱድ ገበየሁ በበኩላቸው የፖለቲካ መሪዎች ስክነት ያለው ንግግር ማድረግ ይጠበቅባቸዋል ይላሉ።
መንግስት እያሳየ ያለው commitment በጣም እዚህ ግባ የማይባልና የዜጎችንም ሰላምና ደህንነት የማስጠበቅ ተቀዳሚ መንግስታዊ ኃላፊነትን በመወጣት በኩል ብዙ ችግሮች አሉ። በፖለቲካ ኃይሎች መካከል በጣም የሰከነ መነጋገር ያስፈልጋል። ተቋማዊ መፍትሄ የሚሹትን ተቋማዊ መፍትሄ መስጠት። ለምሳሌ አንዱ ተቋማዊ መፍትሄ እስካሁን ያልሰጠው የሀገር ውስጥ መፈናቀል ሁኔታ ነው። በግጭቶች ምክንያት ሰዎች ለተለያየ መብት ጥሰት ይጋለጡና የሆነ ቦታ ላይ ተፈናቅለው ይቀመጣሉ። ያንን ዘለቄታ መፍትሄ የሚሰጥ ተቋማዊ አሰራር የለም።
የሰብአዊ መብት ጥሰት ጎልቶ እየተስተዋለባት የምትገኘው ኢትዮጵያ መብቶች ጥበቃና ከለላ እንዲደረግላቸው ዓለም አቀፍ ሕግጋትና ድንጋጌዎችንም ፈቅዳ ፈርማለች። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ከ1975 እስከ 1982 ባሉት ጊዜያት ህዝባዊ ወያኔ ሓርነት ትግራይ ህወሓት በወልቃይት ጠገዴና ጠለምት በተባሉ አካባቢዎች የአማራ ማንነት የነበራቸውን 59 ሺህ ያህል ሰዎች ገድሏል ወይም አሰቃይቷል ሲል አንድ የጥናት ቡድን ይፋ አደረገ። በተጠቀሱት ዓመታት የአማራ ማንነት የነበራቸው ሰዎች እየተገደሉ በጠገዴና ወልቃይት አዋሳኝ ላይ በሚገኝ ወንዝ ይጣሉ፣ አስክሬናቸውም በተከዜ ወንዝ ይወሰድ እንደነበር በጥናቱ መረጋገጡ ተጠቅሷል። ከዚያም ባሻገር በ12 አካባቢዎች የሚገኙ የጅምላ መቃብሮች መገኘታቸውንም ጥናቱ ጠቅሷል። አለምነው መኮንን ከባህር ዳር ቀጣዩን ዘገባ ልኮልናል።
ከጎንደር ዩኒቨርሲቲ የተውጣጣ አጥኚ ቡድን ለአንድ ዓመት ያህል ጥናት ሲያካሂድ ቆይቶ ይፋ ባደረገው የጥናት ግኝት በአካባቢዎች ሰዎች እየታሰሩ ይሰቃዩ እንደነበርና እየተገደሉ ውሃ ውስጥ ይጣሉ እንደነበር የጥናት ቡድኑ አባልና የዘር ማጥፋት ጥናት ቡድን መሪ ዶክተር በአምላኩ ይደግ ለዶቼ ቬለ ተናግረዋል።
ስንጀምረው የነበሩ ግፎችን አጠቃላይ ነገሮችን ለማጥናት ነው እቅዱ የነበረን እኛ። ምክንያቱም ወልቃይት አካባቢ፣ ጠገዴ፣ የጠለምት አካባቢ በጣም ከሌላው የጎንደርና የአማራ ክፍል ጋር እንዳይገናኝ ጭቆና ተደርጎበት ስለቆየ መጨረሻ ሰዓት ያገኘ ነው። አሁን ይህ ግህንብ ወይም ገሃነም እያለ የአካባቢው ማህበረሰብ የሚጠራው ከ59,000 በላይ ሰዎች በግፍ የተቀበሩበት፣ አብዛኛዎቹ ውሃ ወስዷቸዋል። ግን እኛ ሂደን እዚያ በአካል በርካታ ጉድጓዶች አግኝተናል። የተጠቆሙም አሉ ገና እስከ 120 ሰው የተቀበረባቸው የተባለ።
የአካባቢው ሰው ገሃነም እያለ የሚጠራው በርካታ ሰዎች የተቀበሩበት ቦታ ያለ ሲሆን ሌሎች በ12 አካባቢዎች የሚገኙ የጅምላ መቃብሮች እንደሚገኙ ቡድኑ ማረጋገጡን ዶክተር በአምላኩ አመልክተዋል።
እና አሁን የ12 ሰዎች አጽም አግኝተናል። አንድ ቦታ ላይ ወደ 12 ቀጠናዎች አሉ የተለዩ የጅምላ መቃብር ያለባቸው፣ ምንምኔ፣ ግህንብ፣ አዲኖ፣ የትርካኔ ኤርፖርቱን ጨምሮ የሁመራ ሆስፒታል ያለበት አካባቢ ብዙ መቃብሮች አሉ። ማይካድራውን ጨምሮ እና 12 ቀጠናዎች አሉ። ከ12ቱ ቀጠናዎች ግህንብ ትልቁ ነው። ወደ 20 የጅምላ መቃብሮች አሉ ይባላል። እኛ 12 ያለበት የሚያወጣ ነው። 36ም 120ም ያለባቸው እንዳሉ ነግረውናል ሰዎቹ።
ገሃነም የተባለው አካባቢ የሚገኘው በጠገዴና ወልቃይት አዋሳኝ ላይ ሲሆን ሰዎቹ እየተገደሉ ሁለቱን አካባቢዎች በሚለየው ወንዝ ውስጥ ይጣሉ እንደነበርም ይህ በጎንደር ዩኒቨርሲቲ የተቋቋመውና 12 አባላት ያሉት የጥናት ቡድን ማረጋገጡን ነው ያስረዱት።
አሁን የግንብ የምልህ ወልቃይትና ጠገዴ ድንበር ላይ ነው። እዚያው ጣሌማ የሚባለው ወንዝ ሁለቱን ቦታዎች የሚለይ ነው። ወልቃይትና ጠገዴን እዚያ ላይ ነው እየገደሉ በክረምት የሚጥሉት፣ ወስዶ ተከዜ ይቀላቅለዋል። እና ዋናው ጠለምት፣ ጠገዴ፣ ወልቃይት ናቸው በዋናነት።
ለመሆኑ ህወሓት ይህን ድርጊት ለምን ፈጸመ ስንል ዶክተር ባምላኩን ጠይቀናል።
እንግዲህ ህወሓት ወደ አካባቢ የተሻገረው በግልጽ በጦርነትና በወረራ መልክ 1972፣ ግን በጣም ጠንካራ የሆነና ማዕከላዊ እስር ቤት ከፍቶ ሰዎች ሲያሰቃይ የነበረው ከ75 ጀምሮ ነው። እነሱ ምቹ ስለሆነ ነው እና ከ1975 ጀምሮ ስልጣን እስከሚይዙበት ጊዜ ድረስ ያለው በጣም ሰፊ የሆነ ግፍ የተፈጸመበት እስከ 82 በቃ በጣም የጎንደር እንትን ታሪክ የበጌ ምድር አካል ነው ብለው የሚያምኑት እነሱ ሰዎቹ። ታሪካችን ማንነታችን የጎንደር ነው። ንግድ ግንኙነታችን፣ የዘር ግንዳችን እዛው ተወልደው ያደጉ ናቸው። ግን አጠቃላይ የስነ ልቦና attachment ኣቸው የአማራና የጎንደር፣ በቃ የጎንደር አማራ በሚያስቡት እንደዛ ነው እነሱና ያለ ፍላጎታችን ወደዛ መሄድ የለብንም።
ስራው በጣም ሰፊ ጥናት እንደሚፈልግ ያመለከቱት ዶክተር ባምላኩ ህወሓት በተለያዩ መንገዶች መረጃ የማጥፋትና የአካባቢውን ነዋሪ የማስፈራራት ተግባር ስለሚፈጽም ራሱን የቻለ የጥናት ማዕከል እንዲቋቋምም ምሁሩ መክረዋል።
አሁንም center መቋቋም አለበት ብለን ነው የምናስበው እኛ። አሁን ሰዎቹ ስጋታቸው ምንድን ነው? በአካባቢው የህወሓት ኃይሎችም ስለሚንቀሳቀሱ አንዳንድ ደጋፊዎችም ስላሉ አጽሞቹን የመደበቅ ስራ ወይም የመሰወር ስራ ሊሰሩ ይችላሉ እና center ቢቋቋም እና ከስር ከስር ዓለም አቀፍ ተቋማት ባሉበት እየወጡ አንዳንድ center ቢከማቹ ለዓለም ማስተማሪያ ይሆናሉ፣ ማስተማሪያ መሆን እንዲችሉ ቢደረጉ የሚል ነገር ነው አሁን ሀሳባችን ወደዛ እየመጣ ያለ ነው።
በጉዳዩ ዙሪያ አስተያየት እንዲሰጡኝ ለኢትዮጵያ ሰብአዊ መብት ኮሚሽን እና ለኢትዮጵያ ሰብአዊ መብት ጉባኤ ያደረኩት ሙከራ የሚመለከታቸው ኃላፊዎች ስልክ ባለማንሳታቸው፣ ከህወሓት በኩል ደግሞ በመገናኛ መስመሮች አለመስራት ምክንያቶች አስተያየቶቻቸውን ማካተት አልቻልሁም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የኢትዮጵያ መንግስት ሸኔ ብሎ የሚጠራውና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ኃይል ከመንግስት የጸጥታ ኃይላት ጋር ኬንያ ድንበር አቅራቢያ ሞያሌ ከተማ አካባቢ ውጊያ ገጥመው እንደነበር የነገሌ ወረዳ አስተዳዳሪ ለዶቼ ቬለ ተናገሩ። የኦሮሞ ነጻነት ጦር ቃል አቀባይ ኦዳ ተርቢ በበኩላቸው በውጊያው በመንግስት ኃይሎች ላይ ጉዳት መድረሱንና አካባቢው ማፈግፈጋቸውን በትዊተር ገጻቸው አስፍሯል። የአዲስ አበባ ወኪላችን ስዩም ጌቱ ተጨማሪ አለው።
ደቡብ ኦሮሚያ ቦረና ዞን ከሞያሌ ከተማ ወጣ ብሎ በቅርብ ርቀት ላይ በሚገኘው ቦሌ በተባለ አካባቢ በባለፈው ቅዳሜ ለእሁድ አጥቢያ በአካባቢው በሚንቀሳቀሱ ታጣቂዎች የተከፈተው ተኩስ የመንግስት የጸጥታ ኃይሎች ያረፉበትን ካምፕ ዕላማ ማድረጉ ነው የሚገለጸው። የሞያሌ ወረዳ ዋና አስተዳዳሪ ጅርመ ብልሶ ለዶቼቬለ እንደገለጹት የተኩስ ልውውጡ እስከ እሁድ ጠዋት የዘለቀ ነበር።
Naannoo socho'u waraana shaneeti naannoo keenya maaddeeffatee looyee seenee
በአካባቢው የሚንቀሳቀሰው ያው የሸኔ ጦር ነው። ሰርገው ገብተው ነው በጸጥታ ኃይሎቻችን ላይ ተኩስ ከፍተው የነበሩት። የተከፈተውም ጥቃት ፊት ለፊት በቀን የጸጥታ ኃይሎቻችን የተገዳደሩ ሳይሆን በእኩለ ሌሊት ነበረ ሰርገው ገብተው በሽምቅ ውጊያ ጥቃት ለማድረስ የሞከሩት። እንደውም ከዚህ ቀን አስቀድሞ ተኩሱን የጀመሩት የሚልሻ ጥቃት በሌለበት ከተማ ላይ አነጣጥረው ነበር። የቅዳሜ ሌሊት እሁድ አጥቢያው ግን ከከተማ 2 እስከ 3 ኪሎ ሜትር ወጣ ብሎ በሚገኘው ቦሌ አካባቢ ነው ሚሊሻ ባረፈበት አነጣጥረው ተኩስ የከፈቱት። ይህ ስፍራ ከጎረቤት ሀገር ኬንያ እጅግ በጣም ቅርብ ነው። መጠለያ ያደረጉትም በዚያው በሰሜን ኬንያ ነው። የጸጥታ ኃይሎቻችን ሲንቀሳቀሱ አሊያም ለስልጠና በቁጥር ሲቀንሱ ነው መጥተው ጥቃቱን የሚፈጽሙት።
Yeroo sunitti lo'anii dhufanii dhukaasanii deebi'anii jechuudha.
እንደ ባለስልጣኑ ገለጻ ታጣቂዎቹን ተፋልሞ የመለሱት የመንግስት የጸጥታ ኃይሎቹ በብዛት የአካባቢ ሚሊሻ ቢሆኑም የፌዴራልና የክልል ኃይሎችም ነበሩበት። በኦሮሚያ ክልል በተለያዩ አካባቢዎች መንግስትን የሚፋለመው የታጣቂ ቡድን ቃል አቀባይ ኦዳ ተርቢ ትናንት በትዊተር ገጻቸው በደቡብ ኦሮሚያ መልካለሚ በሚባል ስፍራ የመንግስት ኃይሎች ከፍተኛ ጉዳት ደርሶባቸው ወደ ነገሌ ቦረና ከተማ አፈግፍገዋል ሲሉ ጽፈዋል። እንደ የአካባቢው ባለስልጣናት ማብራሪያ ግን
Gama keenyaatti rakkoon uumamu tokkochiisan jiru namni
በእኛ በኩል የደረሰ አንድም ጉዳት የለም። ጊዜው ሌሊት ስለነበረ ከሌላ ቦታም ወዲያውኑ ኃይል ተጨምረው ለመቆጣጠር ተችለዋል። በእኛ በኩል ሁሉም ሰላም ነው። የወደመ ንብረትም ሆነ የጠፋ ሕይወት የለም። በእነሱ በኩል ግን ሁለት ቦታ በፈሰሰ ደም ቢያንስ ሁለት ሰዎች እንደተጎዱባቸው አረጋግጠናል። ይሙቱ ይኑሩ ግን አናውቅም።
Waan yeroo sun maratu hin qabu dhiigni hin bu'a. Dhiiga argineeti.
የሞያሌ ወረዳ አስተዳዳሪ ጅርመ ብልሶ አክለው እንዳብራሩትም በቦረና ታጣቂዎች የሚቆጣጠሩት ቦታ የለም። እንደሳቸው አስተያየት ከሆነ ከጎረቤት ኬንያ ጋር የሚያገናኘው የሞያሌ መንገድ ላይ ተጽዕኖ ይደርሳል የሚል ስጋት ቢያንስ እስካሁን አልተስተዋልምም።
Ganda tokko ka warri keessa socho'aa jiru hin jiru. Aanaa Mooyyalee, aanaa Miyoo, aanaa Dirree.
እነሱ የሚንቀሳቀሱበትና የተቆጣጠሩት አንድም ቀበሌ በዚህ የለም። የሞያሌ ወረዳን የሚያዋስነው ሚዮ፣ ድሬና አሬሮ ወረዳ በሙሉ ከታጣቂው ኃይል ነፃ ናቸው። ያው ከኬንያም በሰፊው ስለሆነ የምንዋሰነው ይህን ሁሉ መቆጣጠር አይቻላቸውም። እዚህ መጥተውም አልፎ አልፎ የሚንቀሳቀሱትም ፊት ለፊት አይደለም። ይሄ ደግሞ ተለምዷል። የዛሬ 10 ዓመትም የዛሬ 3 ዓመትም የነበረ ነው። ህብረተሰቡን ለማስደንገጥ ብዙ ጊዜ ይሞክራሉ። እንደውም አብዛኛውን ጊዜ ያን ያህል የገዘፈ ኃይልም ተጠቅመን ሳይሆን በሚሊሻም ነው የምንከላከላቸው።
Magaalicha callaan iyyuu dhiibbaa isaanii geegessee irraa huma mootummaa isaanii barbaachisu.
አካባቢው አሁን ላይ ሰላማዊና የዕለት ተዕለት ህይወት የቀጠለበት ነው ተብሏልም። በሌላ በኩል የኢትዮጵያ መከላከያ ሰራዊት በይፋዊ ማህበራዊ ገጹ ላይ ከቀናት በፊት ባወጣው መረጃ ሸኔ ባለው ታጣቂ ቡድን ላይ ኦፕሬሽን እየተወሰደ መሆኑን የደቡብ ዕዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለን ዋቢ አድርገው ጽፈዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ባሳለፍነው ሳምንት መጨረሻ ወደ ትግራይ ክልል ከገቡ 20 እርዳታ የጫኑ መኪኖች በኋላ ሌላ የደረሰ እርዳታ እንደሌለ በህዝባዊ ወያኔ ሓርነት ትግራይ ህወሓት የሚመራው የትግራይ ክልላዊ መንግስት አስታወቀ። ሰብአዊ እርዳታ የጫኑት ተሽከርካሪዎች መቀሌ የደረሱት ባሳለፍነው አርብና ቅዳሜ መሆኑም ተጠቅሷል። የመቀሌው ዘጋቢያችን ሚሊዮን ኃይለስላሴ ተጨማሪ ዘገባ አለው።
ጦርነቱ ተከትሎ በትግራይ በተከሰተው ሁኔታ ምክንያት ወደ 6 ሚሊዮን የሚጠጋ የትግራይ ህዝብ እርዳታ ፈላጊ ሆኖ እንዳለ በህወሓት የሚመራው የትግራይ ክልላዊ መንግስትና የሌሎች ዓለም አቀፍ ተቋማት መረጃ ያመለክታል። በረሃብ፣ መድኃኒት እጦትና ሌሎች ምክንያቶች በርካቶች እየሞቱባት ለጉዳት እየተዳረጉባት ባለችው ትግራይ ለወራት በየብስ እርዳታ ማድረስ ሙሉ በሙሉ ተቋርጦ ከቆየ በኋላ ባለፈው ሳምንት መጨረሻ 20 እርዳታ የጫኑ መኪኖች መቀለ ደርሰዋል። ይህ እንደ መልካም ጅማሮ እንደሚቀበለው የሚገልጸው የትግራይ ክልላዊ መንግስት፣ ይሁንና በትግራይ ካለው ሰብአዊ ቀውስ አንጻር እዚህ ግባ የሚባል እንዳልሆነ አስታውቋል። በትግራይ ክልላዊ መንግስት የሰብአዊ ጉዳዮች አስተባባሪ የሆኑት ዶክተር አትንኩት መዝገቦ እንደገለጹልን ከረዥም ጊዜ በኋላ በየብስ ወደ ትግራይ የገባው እርዳታ ወደ ክልሉ ድጋፍ ለማድረስ አደናቃፊ ምክንያቶች አለመኖራቸው የሚያሳይ መሆኑ ያመለከተ ነው ብለውታል።
ከ109 ቀን በኋላ ለመጀመሪያ ጊዜ መንገዱ እንደሚሰራ ማረጋገጫ የሚሆኑ የሙከራ ኮንቬይ ወይ ደግሞ የሙከራ መኪኖችን አልፈዋል። ያው እነዚህ የሙከራ መኪኖች የእርዳታ እህልም የያዙ ናቸው ማለት ነው። 21 ናቸው። አንደኛው ነዳጅ የያዘ፣ 20ዎቹ ደግሞ ጥራጥሬ እና ስንዴ የያዙ ናቸው። በ WFP እና በ UN በዩኤስኤድ አጋዥነት ነው እርዳታው የሚከናወነውና እነዚህ 21 መኪኖች እንግዲህ እርዳታ ለመስጠት ምንም ምክንያት የለም፣ መንገዱ ሰላም ነው፣ ማለፍ ይችላሉ የሚል ማረጋገጫ ካልሆነ በስተቀር እዚህ ያለው የተቸገረ ህብረተሰብ ይፈታል በሚል አይደለም።
በትግራይ ያለው ሰብአዊ ቀውስ በከፋ ሁኔታ ላይ እንዳለ የሚገልጹት የክልሉ ሰብአዊ እርዳታ ጉዳዮች አስተባባሪ ዶክተር አትንኩት መዝገቡ፣ ይሁንና ባለፈው ሳምንት ከገቡ 20 መኪኖች በኋላ ይከተላሉ የተባሉ ሌሎች 35 እርዳታ የጫኑ መኪኖች አሁን ድረስ ትግራይ አለመድረሳቸው በመጠቆም አሁንም ሰብአዊ እርዳታ በማዳረስ ስራው ላይ አሳሳቢ ሁኔታ ስለመኖሩ አንስተዋል። ባንኮች በመዘጋታቸውና በአጠቃላይ የኢኮኖሚ እንቅስቃሴ በመስተጓጎሉ ከዚህ በፊት እርዳታ የማይሻ ህዝብ ሁሉ እርዳታ ጠባቂ ሆኖ እንዳለ የገለጹት ኃላፊው በትግራይ ያለው የከፋ ሰብአዊ ሁኔታ ለማቃለልና ለወራት ተስተጓጉሎ የቆየው የእርዳታ አቅርቦት ስራ ለማካካስ በየቀኑ እስከ 300 እርዳታ የጫኑ መኪኖች ወደ ትግራይ ሊደርሱ እንደሚጠበቅ ተናግረዋል።
አይደለም 35 እና አንዲት ኩንታልም እንደምታግዝ እንደምትጠቅም ብናቅም ካለው ችግር አንጻር ስናይ ግን በተባለው መጠን ነው መድረስ ያለበት። በየጊዜው ስንገልጽ የነበረው በየቀኑ የሚያስፈልገው ሳይቆራረጥ 100 መኪና ያስፈልጋል። 190ዎቹ ምግብ የሚበላ ነገር የሚይዙ፣ 10ዎቹ ደግሞ የማይበላ ግን መሰረታዊ የሆነ ፍጆታ ይዘው የሚመጡ ነው የነበሩት። ስለዚህ ይህንን በተግባር አልሆነም። እንግዲህ ይህንን ለማካካስ በፍጥነት ለህዝቡ ላይ ለመድረስ እስከ 300 መኪና አካባቢ በአማካኝ መምጣት አለበት ነው።
ከ109 ቀናት በኋላ በየብስ ለመጀመሪያ ጊዜ ወደ ትግራይ ከገባው ሰብአዊ እርዳታ ውጪ ላለፉት 3 ወራት ወደ ትግራይ በተደረጉ በረራዎች በአጠቃላይ የገባው የእርዳታ መጠን ከ360 ሜትሪክ ቶን የማይበልጥ እንደሆነ የኦቻ መረጃ ያመለክታል። ይህ መጠን በቅርቡ በ20 የጭነት መኪኖች በአንድ ጊዜ ወደ ትግራይ ከደረሰው የእርዳታ መጠን እጅግ በጣም ያነሰ ነው። የትግራይ ክልላዊ መንግስትና የተለያዩ ዓለም አቀፍ ለጋሽ ድርጅቶች በትግራይ ያለው ሰብአዊ ቀውስ ለመፍታት በሁሉም መንገዶች ያልተገደበ አቅርቦት ሊኖር ይገባል ባዮች ናቸው። ለDW ዘገባ ሚሊዮን ኃይለ ስላሴ መቀለ።
የድሬዳዋ ከተማ ነዋሪዎች በተለይ ወጣቱ የህብረተሰብ ክፍል በነዳጅ እጥረትና አሻጥር እጅግ እየተማረረ ነው። አብዛኛው በባጃጅና በሌሎች ተሽከርካሪዎች ስራ የዕለት ገቢ የሚተዳደሩ ነዋሪዎች ወይ ህገወጡን በምሽት ይገዛሉ አሊያም እጃቸውን አጣምረው ይቀመጣሉ። የነዳጅ ማደያዎች ቀን ነዳጅ የለም እያሉ ማታ በኮዳና ጀሪካን በከፍተኛ ዋጋ ጭማሪ ህገወጥ ችርቸራቸውንም ማጧጧፋቸው ይነገራል። የድሬዳዋ ወኪላችን መሳይ ተክሉ አሽከርካሪዎችን፣ ባለስልጣናትንና የሚመለከታቸውን አነጋግሮ ቀጣዩን ዘገባ ልኮልናል።
ወትሮም ቢሆን ከችግር ተላቆ የማያውቀው የድሬዳዋ የነዳጅ አቅርቦት እጥረት ሰሞኑን ተባብሷል። ከሳምንታት በላይ ባስቆጠረው የአሁኑ የቤንዚንና የናፍጣ አቅርቦት እጥረት ስራ ለመስራት መቸገራቸውን አሽከርካሪዎች ተናግረዋል።
ስለ ነዳጅ ለማውራት በጣም ከባድ ነው። ለምሳሌ እኔ ማደያ ገብቼ ከቀዳው 2 ወር 3 ወር ሆኖኛል። ምክንያቱም አንድ ባጃጅ ነዳጅ ለመቅዳት 2 ቀን መሰለፍ ከዛም በላይ ሊሆንበት ስለሚችል በጣም አስቸጋሪ ነው ያለው ሁኔታ። በጣም አስቸጋሪ ነው። 2 ሊትር እስከ 150 ብር እና 160 ብር እየተሸጠ ነው። በዚህ እየሰራን እንዴት እንደምንዘልቀው በጣም አስቸጋሪ ነው ነበር።
አንዱ ማደያ ለአንድ ለ3 ቀን ለ2 ቀን ያሰራንና ከዛ በኋላ ይዘጋዋል። ከዛ ሌላኛው ማደያ ይከፍታል። ያ ማለት ሁሉም ማደያ እያላቸው በእኩል ጊዜ በእኩል ሰዓት ላለመክፈት ገበያውን እያጠኑ፣ የሰውን ሁኔታ እያጠኑ፣ የራሳቸውን ጥቅም በማስበለጥ በተለይ በተለይ የኮዳ ሽያጭና የሞተር ሽያጭን ከፍተኛ ተጠቃሚ እያደረጉ፣ ሲቀጥል ደግሞ የሌሊት ላይ ኮዳ የመሸጥ ስራ በቃ እንደ አንድ ቋሚ የስራ እድል ሆኖ እየታየ ያለ ችግር ነው። በማደያዎች ላይ ማደያ ላይ በ31 ብር ነው የሚሸጡት። ሌሊት ላይ ሲቀዱልህ ደግሞ በ2.50 ሂሳብ 1 ሊትር በ50 ብር ይቀዳል።
በታክሲ አገልግሎት ላይ ከተሰማሩ አሽከርካሪዎች አንዱ ችግራችንን ለመግለጽ ስንንቀሳቀስም በጸጥታ አካላት እርምጃ ይወሰድብናል ብሏል።
እኛም አሁን እዚች ጋር ተባብረን እንደዚህ እንደዚህ ነው ምናምን ብለን ተጭነን ስንሄድ የህግ አካላት ደግሞ ወደኛ ድብደባ ነው የሚሄዱት። በቃ የባጃጅ ሹፌሩ ስራ ለስራ ባለ እዚች ጋር ባለው ነገር በትክክለኛው መንግስት ባስቀመጠልን በህጉ እንተዳደር ባልንም ድብደባና በቃ የሌለ ሰጣ ገባ ውስጥ ነው የምንገባው። ከህግ አካላትም የህግ አካላትም ትኩረት ያድርጉ። የሄድ መለስ ስራ ነው እየተሰራ ያለው። አንድ ጊዜ ላይ ህግ ጠንክሮ ጥሩ ነበረ። በቃ አስተዳደሩ ይህን ነገር በጣም መቅረፍ አለበት። አንደኛ ወጣቱ ነው የስራ አጥ ብዛቱ። በዚህ በባጃጅም ስራ እየተዳደረ በፎርስም ስራ እየተዳደረ ያለው ወጣቱ ነው። ያንን ስራ ለማስፈታት ይሁን ወይ ወጣቱ ሞራል ለመንካት ይሁን እኛ ምን እንደታሰበም አናቅም። በቃ ይህን ነገር በጣም እንዲቀረፍልን እንፈልጋለን ከመንግስት አካላት።
የድሬዳዋ አስተዳደር ንግድ ጽሕፈት ቤት ኃላፊ አቶ አሚኑ ጣሃ ለዶይቼ ቬለ በሰጡት መረጃ
በዚህ ሰሞን የተከሰተው የነዳጅ እጥረት ከነዳጅና ኢነርጂ ባለስልጣን ባገኘነው መረጃ መሰረት ጅቡቲ ላይ የተከሰተው የመርከብ መዘግየት ነው። እሱ ለአንድ ሳምንት ያህል እዛ በመዘግየቱ ካምፓኒዎቹ ያው ከዚህ እዛ ጅቡቲ ላይ ሊጭኑ የሄዱት መኪኖች በመዘግየታቸው የተፈጠረ እጥረት እንጂ እንደ ሀገር እጥረት የለም። ነገር ግን ያቺ አንድ ሳምንት መዘግየት የፈጠረችው ችግር በሁሉም ሀገር ላይ ድሬዳዋን ጨምሮ ያሉት ማደያዎች ላይ መጨናነቅን ፈጥሯል። አሁን ግን ችግሩ እየተፈታ ያለበት ሁኔታ አለ። ያው ነገር ግን እንደ አጠቃላይ ደግሞ እንደ አስተዳደር ስናይ የአይሻ ደወሌ ጅቡቲ አስፋልት መከፈት ከፍተኛ ከባድ ተሽከርካሪዎች በአስተዳደራችን እንዲያልፉ እየተደረገ ስለሆነ ድሬዳዋ ላይ ነዳጅ በብዛት እየቀዱ የሚያልፉበት ሁኔታ ስላለ እሱ መጨናነቅን ፈጥሯል። ይሄ በቀጣይ እንደ ሀገር አቀፍ የአስተዳደራችንን ኮታ የምናሻሽልበት ሁኔታ መኖር አለበት ብለን እየሰራን ያለ ነው።
ኃላፊው ነዳጅን በህገወጥ መንገድ የሚሸጡ ማደያዎች እንዳሉ ጠቅሰው ከህብረተሰቡ ጋር በመሆን በመረጃ ላይ ተመስርቶ እርምጃ ይወሰዳል ብለዋል።
ከዛ ውጭ አንዳንድ ስነ ምግባር የጎደላቸው ማደያዎች አሉ። ሌሊት ላይ በበርሜል በጀሪካን ለመሸጥ የሚሞክሩ፣ ትላንትና ራሱ ከሁለት ቦታዎች ላይ በጥቆማ ሄደን የያዝናቸው አካላቶች አሉ። እነዚህ ህገወጦች ናቸው። ከመኪና ሰልባትዮ ውጪ ከስርጭት መስመር ውጪ መሸጥ አይቻልም። ስለዚህ ይሄ በቀጣይ ተስተካክሎ ነዳጅ ማደያዎቻችን በስነ ምግባር በትክክል ህብረተሰቡን ማገልገል ከቻሉ እጥረት አይፈጠርም። ነገር ግን ፖሊስና የእኛን የቁጥጥር አካላት ተደብቀው የሚሸጡ አካላቶች ካሉ በአስቸኳይ ህብረተሰቡ ጥቆማ ሰጥቶ ወደ ህግ ፊት የምናቀርባቸውና አስፈላጊው እርምጃ የሚወሰድበት ሁኔታ እየተፈጠረ ነው ያለው።
ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
መጽሔተ ዜና በዚሁ ተጠናቀቀ። ሳምንታዊ ዝግጅቶቻችን ጤናና ህብረተሰብ እንዲሁም አውሮፓና ጀርመን ናቸው። በተከታታይ ይቀርባሉ። ከአፍታ ቆይታ በኋላ እንመለሳለን።